ሳሚሕኒ ያ አኺ፣ ይቅር በለኝ ወንድሜ። ሳሚሒኒ ያ ኡኽቲ፣ ይቅር በይኝ እህቴ። አላህ ይህንን የረመዳን ወር አደረሰን። ይህን የተከበረ ወር ወደኛ አመጣልን። እኛም ወደዛ ወር እንድንሄድ አደረገን። ምናልባትም የተለያዩ ሰዎች ይህንን ወር፣ የተከበረውን ወር ማግኘትን ፈልገው ነገር ግን ሳይሳካላቸው ቀርቶ ሊሆን ይችላል። እኔን፣ አንተን፣ አንቺን አደረሰን ለዚህ ለተከበረ ወር። ያ ወደ መጥፎ የሚጠራን፣ ወደ መጥፎ የሚገፋን የሆነው ሸይጣን የሚታሰርበት ወር ሆነ። ጀሃነም የሚዘጋጋበት ወር ሆነ። ጀነቶች የሚከፋፈቱበት ወር ሆነ። አልሐምዱሊላህ፣ እንኳን ለዚህ አደረሰን። ነገር ግን አንድ ችግር አለ። አንተና አንቺ በእኔ ላይ ቂም ይዛችሁብኝ ይሄንን ወር ማሳለፉን ፈራው። እናም ይቅርታን ጠየቅኩ። ይቅር በለኝ ወንድሜ፣ ይቅር በይኝ እህቴ። ምናልባትም እኔ አንተን ወይም አንቺን ሳላስበው አስቀይሜያችሁ ሊሆን ይችላል። ነገር ግን እኔ ማንንም በውስጤ ላስቀይም ፈልጌ አይደለም። ነገር ግን ይህ ነገር ሊከሰት ይችላል። አዎ፣ ለዚህም ነው ይቅርታን የምጠይቀው። ይቅር በለኝ ወንድሜ፣ ይቅር በይኝ እህቴ። አታስብ፣ አንቺም አታስቢ። በእኔ ውስጥ ፈጽሞ ቂም አይኖርም። ስለዚህም አውፍ ብዬሃለሁ፣ አውፍ ብዬሻለሁ። ምክንያቱም የዚህን ረመዳን ጥቅም መጠቀሙን ስለምፈልግ፣ አንተም አንቺም እንድትጠቀሙበት ስለምፈልግ እኔ ለሁሉም አውፍ ብያለሁ። እናንተስ ለእኔ አውፍ ብላችሁኛል? አዎ፣ እጠይቃችኋለሁ። እኔ በውስጤ ምንም ቂምን ይዤ አላውቅም። እናንተም በውስጣችሁ ቂም እንድትይዙብኝ አልፈልግም። እናም ዛሬ አንተ ወንድሜ ሆይ ይቅር በለኝ፣ አንቺ እህቴ ሆይ ይቅር በይኝ። አንተ ወንድሜ ሆይ ይቅር በለኝ፣ አንቺ እህቴ ሆይ ይቅር በይኝ።